ሰላም ጤና ይስጥልን። የተከበራችሁት የ6229 ሄሎ የት የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችኋል? በሄሎ የት 6229 የዩቲዩብ ቻናላችን ከምንሰራቸው ስራዎች መካከል አንዱ በተለያዩ አጋጣሚዎች የተጠፋፉ የቤተሰብ አካላት እንዲገናኙ ጥረት ማድረግ ነው። በዚህ መሰረት ዛሬም እህቱን የሚፈልጋትን አንድ ወጣት ልጅ ይዘንላችሁ ቀርበናል። አብራችሁን ቆዩ። ሰላም ጤና ይስጥልን። የተከበራችሁ የሄሎ የት 6229 የዩቲዩብ ቻናል ተከታታዮቻችን እንደምን ሰንብታችኋል? በዚህ የዩቲዩብ ቻናላችን በተለያየ አጋጣሚ ከወዳጅ ዘመዶቻቸው የተራራቁ የተጠፋፉ ቤተሰቦችን ለማገናኘት የበኩላችንን ጥረትና አስተዋጽኦ እናደርጋለን። በዚህ መሰረት እህቱን ከልጅነቱ ጀምሮ ያጣትን አንድ እንግዳ ዛሬ ይዘንላችሁ መጥተናል። አብራችሁን ቆዩ። እንኳን ደህና መጣህ። ላመስግን። ሰላም ነው?
ሰላም።
ሁሉ ሰላም አለን።
ሁሉ
እህትህን በልጅነት ከልጅነታችሁ ጀምሮ ነው የተለያያችሁት?
አዎ፣ ከልጅነታችን።
መቼ ማለት ነው? እስኪ
በ1992 ዓመተ ምህረት እናትና አባቶቻችን አይነ ስውር ነበሩ። ኦርት ትምህርት ቤት የሚባል ነበር የምትማር።
ምን ትምህርት? ኦርቲስት አዎ።
ኦርት።
የት ነበረ ኦርት?
አቃቂ ቃሊቲ ክፍለ ከተማ።
እሺ።
እዛ እየተማረች እያሉ እናታችን በአጋጣሚ ትሞትና አይነ ስውር እናታችን ነበረች። ስትሞት በእርዳታ ብለው ወሰዷት። አሁን ከሄደች ራሱ ተገናኝተንም አናውቅም። ከሄደች ጀምሮ ምንም ነገር ድምጿንም ሰምቼ አላውቅም።
ምን ያህል ያኔ እሷ ስትሄድ እድሜዋ ምን ያህል ነበር ታስታውሳለህ?
7 ዓመት ከ6።
7 ዓመት። አንተ ስንት ዓመት ነበር ያኔ?
እኔ ያኔ 11 ዓመት ከምናምን።
ስለዚህ በደንብ ትተዋወቃላችሁ ማለት ነው። እሺ፣ ቀጥታ ወዴት ነው የወሰዷት?
SOS የሚባል ድርጅት ነበር እሱ የወሰደው። ከዛ በኋላ አባታችን በህይወት እያለ አይነ ስውር ነበር እሱ ሲያናግ ከሶ ነበር፣ በፍርድ ቤት ከሶ ሲከስ አንድ እርሶ ፈርመው ስለሰጡ እኛ መመለስ አንችልም፣ የላኳትን ሰዎች አናግሩ ተብለን ነበር። የላኳትን ሰዎች ደግሞ ስናናግር ሱዲን ሀገር ነው የሄደችው። ድምጿም እስካሁን ሰምተን አናውቅም። ያለችበት ሁኔታ ትሙት ትኑር የማውቀው ነገር
እሷ ከሄደች በኋላ ነው እናታችሁ በህይወት ያጣችሁት ወይስ እሷ
እሷ እያለች?
እሷ እዚህ እያለች ከዛ በኋላ ነው እናታችሁ በህይወት ያጣችሁ።
እያለች።
ከዛ በኋላ እሷ ከሄደች በኋላስ ምን ተፈጠረ? የእናንተ ህይወት እንዴት ሆነ?
እኔ በጎዳና ህይወት መተዳደር ጀምሮ ከአባቴም ተጣለው በእሷ የተነሳ ያው አይነ ስውርም ቢሆን ሌላ የእንጀራ እናት ሲያስገባብኝ ከቤት ወጣሁ። ለ14 ዓመት ጎዳና ተዳዳሪ ነበር። አሁን
14 ዓመት ጎዳና ላይ ነበርክ።
አሁን በቃ እህቴን ፍለጋ ብዬ እዚህ እናንተ ጋር መጣሁ። ሰውን የላከኝ እዚህ ነው።
እሺ፣ አባትህስ አሁን እንዴት ናቸው?
እሱም በህይወት የለም።
በህይወት የሉም። ምን ያህል ጊዜ ሆነ?
በ97 ዓመተ ምህረት ነው እሱ።
1997። አሁን በምን እየተዳደርክ ነው የምትገኘው?
እኔ በሸክም።
እሱ ነው የምትሰራው። እሺ፣ እህትህ ማን ነው ስሟ?
አይናለም ቻሌ።
አይናለም ቻሌ። ይህን ስም አልቀየረችም ስትሄድ?
እኛ እንግዲህ ምንም የምናውቀው ነገር የለም። ትቀይር አትቀይር የምናውቀው ነገር የለም። ያው እሱ አይነ ስውርም ስለነበረ እንደዚህ ለአቅመ ዝርዝር መረጃ የለንም።
ዝርዝር መረጃ
አሁን ነው እንደውም ዝርዝር መረጃ መጣ ነው እናንተ ጋር ነው ሰጥቼ ነበር። አስፈላጊም ከሆነ አሁንም እመጣለሁ። ከቀበሌ አለ።
ማን ማን አለ አሁን እሷን ከላኳት ውስጥ የምታውቃቸው ቦታዎች፣ አድራሻዎች?
ወንደሰን ፏፏቴ የሚባል አለ። አስራት ኩምሳ ሊቀመንበር የነበረች ስምንት ናቸው ምናምን።
እሷን ከላኳት ውስጥ
እሷን ከላኳት ዶክመንቱ ላይ ደግሞ አራት አሉ። እቺ አስራት ኩምሳ የምትባለው ሊቀመንበር ነበረች።
የምን ሊቀመንበር?
የቀበሌ ሊቀመንበር ነበር።
የት ቀበሌ ነበር?
03 ቀበሌ የሚባል ሰው እኛ ጋር።
እናንተ ጋር ማለት ቦታውን?
ቦታው አቃቂ።
አቃቂ 03።
03 ቀበሌ አሁን ወረዳ 3 ሆኖ በፊት 03 ቀበሌ እሷ ሊቀመንበር ነበረች። እሷ ነች ፈረማ ለውርስ ትምህርት ቤት ላላኩ ሰጠችው። የድሃ ልጅ በሚባል
አቅም የሌላቸው አቅመ ደካሞች።
የአቅመ ደካማ ልጆች በሚባል።
በጣም ጥሩ። እሺ እንግዲህ እህትህ እቺ ናት ፎቶ ላይ የምናያት ማለት ነው። ይህን ይዘህ እስኪ ንገራት፣ መልዕክት አስተላልፍላት። ይህን የምታየው ከሆነ 7 ዓመቷም ከሆነ ስትሄድ ያው አማርኛም ትችላለች ብለን እናስባለን። ስለዚህ እስቲ የምትላትን ነገር ንገራት። ወንድሟ እንደሆንክ እንደምትፈልጋት ልትነግራት ትችላለህ።
ያው እንግዲህ እሷ እህቴ ነች። ያው እንግዲህ ያው እነሱም እንግዲህ እህቴም ትኖሩም አትኖሩም የማውቀው ፈጣሪ በሚያውቀው የላኳት ሰዎች ናቸው የሚያውቁት ብዬ ነው የምገምተው። እሷ ታውቃለች ብዬም አላስብም። ያው ሕፃንም ስለነበረች ሁለታችንም የአቅመ ደካማ ልጆች ስለነበሩ እኔም ያው የትምህርት ምንም ነገር ስለሌለ ሁሉ ነገር ያለው የላካት ሰውዬ ጋር ብቻ ነው። እዚህ ስትሄድ ስሟ ሊቀየር ላይቀየር ይችላል፣ ግን እዛ ሄዶ ተቀይሮም ሊሆን ይችላል። ያ ገንዘብም እያመጣ ይሰጠኝ ነበር በፊት ከ1 ከ5 ዓመት በፊት 200 ብርም 300 ብርም እያመጣ ይሰጠኝ ነበር። ልከስ ስሄድ ነው ሌላ ሰው መሀል ላይ
ንገራት፣ በእሷ ስም ገንዘብ ይሰጥህ እንደነበር ንገራት ያለው ነገር።
ይሰጠኝ ነበር። 200ም 300 ብርም በወር እየመጣ ይሰጠኝ ነበር። ልከስ ስሄድ ነው ሰውየው የሚያቆመብኝ። ያው ይሄን ነው የምለው።
በጣም ጥሩ። እሺ፣ ይሄ ፎቶ አሰርተህላት ነው? ከላመስግን ቻሌ ለአይናለም ቻሌ። እሺ አይናለም፣ እንግዲህ እንደተከታተልሽው ምናልባት ይሄ የዩቲዩብ ፕሮግራም በሚለቀቅበት ጊዜ ታይዋለሽ ብለን እናስባለን። ወንድምሽ ላመስግን በጣም እየፈለገሽ ነው። የሚፈልግሽ ደግሞ ያው ለገንዘብ ለተለያዩ ጥቅማ ጥቅም አይደለም። ለእኛ እንደነገረን ከሆነ እስኪ ይሄን ንገራት፣ አስረዳት።
እኔ ለገንዘብ ሳይሆን እህትነትን ብቻ ፈልጌ እግዚአብሔር የተመሰገነ አሁን እኔ ራሴን ችዬ እየኖርኩ እህትነት የማንነት ጥያቄ ብቻ ስላለ ነው እንጂ ገንዘብ ፈልጌ አይደለም። ይህንን ቻናል ለሚመለከቱ ሁላ ገንዘብ ሳይሆን እኔ እህቴን ነው የምፈልገው። የማንነት ጥያቄ ስላለ ነው። ብቸኛ ስለሆንኩ ነው። አንድ እህቴን ብቻ ነው የምፈልገው እንጂ ገንዘብ ፈልጌ አይደለም ከእሱ።
እሺ እንግዲህ በጣም በእርግጠኝነት ይህ ፕሮግራም ከተከታተልሽ በኋላ ታገኘዋለሽ ብለን እናስባለን። በሄሎየት 6229 ላይ ደውለሽ ልታገኝን ትችያለሽ። እንደዚሁም ስልክ ቁጥርህንም ንገራት፣
0904 16 70 32።
ቀስ እያልክ ብትነግራት።
0904 16 70 32።
እሺ 0904 16 70 32 ላይ ብትደውይ ወንድምሽን ራሱኑ ልታገኙ ትችያለሽ ማለት ነው። ከዚህ ታሪክ ጋር ተያያዥነት ያላቸው አሁን እሱ በስም የጠራቸውንም አካላቶች የምታውቁ፣ ይህን የዩቲዩብ ቻናል የምትከታተሉ፣ ወንድማችን ላመስግን በስም የጠራቸው በአካባቢ ቦታ የጠራቸውን ሰዎች የምታውቁም ካላችሁ ልትደውሉልን ትችላላችሁ። ከዛ በተጨማሪ በተመሳሳይ የህይወት ሂደት ውስጥ ያላችሁ ወዳጅ ዘመዶች ከወዳጅ ዘመዶቻችሁ ጋር የተጠፋፋችሁ ካላችሁ 6229 ብላችሁ ደውላችሁ ልታገኙ ትችላላችሁ። እኛ እንድትገናኙ የበኩላችንን ጥረትና አስተዋጽኦ እንወጣለን ማለት ነው። ላመስግን እግዚአብሔር ይርዳህ። እናመሰግናለን በጣም።
እሺ፣ እኔም እግዚአብሔር ይርዳን። እንግዲህ እናንተ ለዚህ ደረጃ ስላበቃችሁ እግዚአብሔር ይስጥልኝ። በጣም ብዬ አመሰግናለሁ።
ይህን ይመስላል የዛሬው ፕሮግራማችን። በሌላ እንግዳ በሌላ ጊዜ እንገናኛለን። መልካም ጊዜ። የተከበራችሁ የ6229 የዩቲዩብ ቻናል ቤተሰቦቻችን የዛሬው ፕሮግራማችን ይህንን ይመስል ነበረ። በተመሳሳይ የህይወት ዑደት ውስጥ ያላችሁ የጠፋባችሁን የቤተሰብ አካል የምትፈልጉ ካላችሁ፣ እንደዚሁም ደግሞ በዚህ ቻናል ላይ የምናቀርባቸውን ባለታሪኮች የምታውቋቸው ዘመዶቻቸውን የሚፈልጓቸውን ሰዎች የምታውቁ ካላችሁ 6229 ሄሎ የት ብላችሁ ልትደውሉልን ትችላላችሁ። 6229 ሄሎ የት ብላችሁ ልትደውሉልን ትችላላችሁ። እናመሰግናለን።